قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
العقيدة الإسلامية ኢስላማዊ አቂዳ ይላል። العقيدة الإسلامية عقيدة الإسلامية ማለት ይላል هي እሷ التي بعث الله بها رسله አላህ መልእክተኞችን የላከበት ማለት ነው። وأنزل بها كتبه አላህ سبحانه وتعالى መጽሐፉን ያወረደበት ነው። وأوجبها على جميع خلقه በፍጡራኑ በአጠቃላይ አላህ Subhanahu Wa Ta'ala ግዴታ ያደረገው። على جميع ሲባል على جميع خلق በሁሉም ፍጡራን ሲባል الجن والإنس በሰውም ባጋንንትም ማለት። ለምንድን ነው ይሄንን except ያደረገው? ፍጡር ሲባል ብዙ ነገር ሊያካትት ይችላል አይደል እንዴ? እንስሳዎችም ሁሉንም ሊገቡ ይችላል። ግን የተፈለገው እዚህ ጋር الجن والإنس ነው። አላህ Subhanahu Wa Ta'ala ሸሪዓውን ያወረደበት ማለት ነው። ስለዚህ የተፈለገበት ማን እንደሆነ ገለጸላችሁ ማለት ነው ካቲቡ። كما قال تعالى አላህ Subhanahu Wa Ta'ala እንዳለው ማለት ነው وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون ሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊገዙ እንጂ إلا ليعبدون أي ليوحدوني ما أريد منهم ከነሱ አልሻም من رزق ከሲሳይ وما أريد أن يطعمون ፍጡራን የሰው ልጆች እንዲመግቡኝም አልፈልግም ይላል አላህ Subhanahu Wa Ta'ala። وقال تعالى وقضى ربك ألا تعبدوا إلا إياه ጌታህን ፈረደ ደነገገ ألا تعبدوا አትገዙ ሲል إلا إياه እሱን እንጂ። وقال تعالى በሌላ የቁርአን አንቀጽ ደግሞ አላህ Subhanahu Wa Ta'ala ምን አለ? ولقد بعثنا በእርግጥ ልከናል في كل أمة በእያንዳንዱ ኡመት ውስጥ رسولا ምን መልእክተኛ ምን ብለን أن اعبدوا الله አላህን ተገዙ واجتنبوا الطاغوت ጣዖታትንም እራቁ የሚል ትእዛዝ አነግበው ወደ ሰው ልጆች ላክናቸው ይላል አላህ Subhanahu Wa Ta'ala። فكل الرسل ሁሉም መልእክተኞች ጃኡ መጥተዋል ወደ ሰው ልጆች ቢዳዕወቲ በመጣራት ኢላ هذه العقيدة ወደዚች አቂዳ የሰው ልጆች ወደ ተፈጠሩበት ዓላማ ይጣሩ ዘንድ ሁሉም ሩሱሎች መጡ። እጅልሱ ወኩሉ الكتب ኢላሂያ ሁሉም ከአምላክ ዘንድ የተላኩት ኪታቦች ነዘለት ምን ብላለች? ወርዳለች ይላል። ሁሉም ኪታቦች ነዘለት ምን ብላለች? ወርዳለች። በምን ዓላማ? ሊበያኒሃ አቂዳን ምን ልትል ልታብራራ ልትገልጽ፣ ወበያን ማ የጥሉብሃ አቂዳ የሚፈልገውን ነገር ደግሞ ከመግለጽ አንጻር ዩብጢሉሃ ማ ዩብጢሉሃ ምን የሚላት የሚያበላሻት አቂዳን የሚያበላሽን ነገሮች በማብራራት ወዩናቂዱሃ እንዲሁም ሊያፋልሳት የሚችል ሊያበላሻት የሚችልን ነገር ከማብራራት አንጻር አንግቦ ይህንን መልእክት መጥቷል። አው የንቁሰሃ ወይም ደግሞ ምንም ይላል የሚያጓድላት ነቀሰ ማለት ማለት ጎደለ ማለት ነው። ዩናቅሱሃ ምን ማለት ነው? የንቁሱሃ ማለት የሚያጎላት አቂዳን የሚያጓድሉ ነገሮችን የሚያብራራ ሲሆን አላህ Subhanahu Wa Ta'ala ምኖችን አወረደ?
ምኖችን አወረደ? ኪታቦችን አወረደ፣ መልእክተኞችንም ላከ። ወኩሉ المكلفين እያንዳንዱ ለአቅመ አዳምና ለአቅመ ሔዋን የደረሰ የአላህ Subhanahu Wa Ta'ala ትእዛዝ የሚመለከታቸው ማለት ሙከለፊን ማለት ሸሪዓዊ ተግባራቶችን ሊተገብሩ ግድ የሆነባቸው ሰዎች ምን ይባላሉ? ሙከለፊን ይባላል። ኡሱል አልፊቅህያ የሚባለውን ትምህርት ላይ በይበልጥ detail እሱን እንገባና እናየዋለን። ሙከለፊን የሚል ራሱን የቻለ ርዕስ ይኖራል። وكل المكلفين ሙከለፊን ማለት ምን ማለት ነው? ሸሪዓዊ ድንጋጌን ሊፈጽሙ ዘንዳ ግድ የሆነባቸው ሰዎች እነዚህ እነማን ናቸው? البالغ العاقل አይደል? ባሊግ የሆኑ ዓቂል የሆኑ ሰዎች ናቸው አይደል እንዴ? እኚህ የመሳሰሉት ምሳሌ ማለት ነው። من الخلق وكل المكلفين من الخلق ከፍጡራን ሸሪዓዊ የሆነ ተግባራት ወይም ትእዛዛቶችን እንዲፈጽሙ ግድ የሆነባቸው ሁላ ኡሚሩ ቢሃ ኡሚሩ ቢሃ ደሚር ወዴት ነው የሚመለሰው? ወደ አቂዳ። በእሷ ታዘዙ። በምን ታዘዙ? በአቂዳ ታዘዋል። ወኢነማ ካነ እነሆ እኮ የሆነው هذا شأن ጉዳዩ ይሄ የሆነበት ምክንያት የአቂዳ ጉዳይ ወአሐሚየቱሁ አሐሚየቱሁ ማለት ምን ማለት ነው? አንገብጋቢ የሆነበት ምክንያት ሊጀዲር የተገባው ሆኖ ጀዲር ማለት ምን ማለት ነው? የተገባው ሆኖ ሊጀዲር ማለት አስለን ጀዲር ማለት የሚገባው ሊጀዲር የሚገባው ከመሆኑ አንፃር ነው። ቢልዒናየቲ ምን በማለት ትኩረት መስጠት፣ ወልበሕሲ በሕስ ማለት ምን ማለት ነው? ጥናት ስለሱ ማድረግ፣ ወተዓሩፍ ዐለይሂ በሱ ላይ ደግሞ ለሰው ልጆች ተዓሩፍ ማለት ተዓሩፍ ሲባል የማታውቀውን ነገር ነው ማወቅ። ግልጽ ነው። ምሳሌ عرفت الشمس أنها طالعة ብትል ጠዋት ላይ ዓረፋ አይባልም። ይሄ ግልጽ ነው። ረአይቱ የሚለው ወይም ደግሞ ዓሊምቱ የሚለው ነገር ይበቃዋል። ዓረፍቱ የሚባለው ለምን አይነት ነገር ነው? አዲስ ነገር፣ አዲስ ግኝት እንዲሁም ውስጠ ሚስጥር ያለው ነገር ነው። ዓረፍቱ ብዙ ጊዜ የሚጠቀሙት ማለት ነው። ወተዓሩፍ ዐለይሂ በሱ ላይ ደግሞ ጥልቅ እውቀት መያዝ ስለሚያስፈልግ ነው። ቀብለ ኩል ሸይኢን ከሁሉም ነገር በፊት የሚገባው ስለሆነ ነው። አላህ Subhanahu Wa Ta'ala መልእክተኞችን ይህንን ነገር አንግበው ጥሪ ይጣሩ ዘንድ የላከው እንዲሁም ኪታቦችን ሚን ፈውቂ ሰብዕ ሰማዋት ያወረደበት ምክንያት ፍጡራኖች ላይም ግዴታ ያደረገው በዚህ ምክንያት خصوصا በተለይ ወአነ هذه العقيدة ይህች እኮ አቂዳ የሚባለው ነገር ተተወቀፍ በሷ ላይ የተገደበ ነው። عليها سعادة البشرية የሰው ልጅ ደስታ በሷ ላይ የተገደበ ነው። ደስተኛ የመሆን ደስተኛ ያለመሆን፣ ነፃነት የማግኘት ነፃነት ያለማግኘት ሁኔታ በሷ ላይ የተገደበ ነው። አቂዳን ስትይዝ ደስተኛ ትሆናለህ في الدنيا والآخرة፣ አለበለዚያ ደግሞ ደስታህን ትነፈጋለህ ማለት ነው። ነፃነትም እንደዚህ አላህን የሚገዛ እኮ ተውሂድን የያዘ ሰው ነፃ ግልጽ لا يخاف إلا الله ولا يطلب إلا من الله ولا يسجد ولا يركع إلا لله። ይሄ ሁላ ያነገበ ተውሂድን ያዝ ማለት ቀላል ነገር አይደለም። في الدنيا والآخرة የሰው ልጅ ደስተኛ መሆን በዱንያም በአኺራም የተገደበው በሷ ላይ። قال الله تعالى አላህ Subhanahu Wa Ta'ala ይህንን በማስመልከት ብሏል። من يكفر بالطاغوت በጣዖታት የካደ ويؤمن بالله በአላህ ያመነ فقد استمسك በእርግጥ ጨብጧል ምኗን بالعروة الوثقى ታማኝቷን ምን ዘለበት ጨብጧል። لا انفصام لها ለሷ ምን የሌላት መበጠስ የሌላት። انفصام ማለት መለየት ነው። لا انفصام لها ለሷ መለየት መበጠስ የሌላት። ተመልከቱ፣ በዚህ ዱንያ ላይ ሌላ ፍጡራን ላይ መንጠልጠል አብዱልቃድር ጀይላኒ፣ ኑር ሁሴን፣ ቃጥባርዬ፣ አልከስዬ የቦረናው ብሎ ቢጮህ ሰውየው ዑርወቱል ውስቃ የለው። ግልጽ ነው። የተንጠለጠለው በማን ላይ ነው? በማን ላይ ነው? በፍጡር ላይ የማያዛልቅ ዘለበት ነው የያዘው። ይበጠሳል ማለት ነው። ግልጽ ነው። አንድ ነገር ተበጠሰ ማለት ይዘኸው ስታበቃ አንተም ምን ትላለህ? ከያዝከው ጋር አብረህ ቁልቁል ትወርዳለህ፣ ትወድቃለህ። ግልጽ ነው። አላህን Subhanahu Wa Ta'ala የያዘ ተውሂድን የጠበቀ ግን ለንፊሳመ ላ እስከ አኺራ ድረስ ታዘልቀዋለች ማለት ነው። ወማዕና ذلك የዚህ እኮ ጽንሰ ሐሳብ ትርጉም አነ መን አፈለት የድሁ አነ መን አፈለት አፈለት ማለት ምን ማለት ነው? ባዶ የሆነች ማለት አፈለት ባዶ የሆነች የዱሁ እጁ ሚን هذه العقيدة ከዚህ ዓቂዳ ባዶ የሆነች بمعنى ተውሂድን ምንም ያልያዘ ተውሂድን ጨብጦ ያልያዘ ሰው فإنه ኖኮሱ يكون ይሆናል متمسكا የያዘ ይሆናል ቢልአውሃም ወህም ማለት ማለት ቅዠት ግልጽ ወህም ማለት ቅዠት እውን አይደለም መዋለል በለው ከፈለክ ሌላ አማርኛ ያ ላይ ነው ያለው፣ ወህም ላይ ነው ያለው። ግልጽ ነው። ሽርክ ነው ያለው ወህም ላይ ነው። ዓቂዳ ሲይዝ ነው ሐቂቃ ሙተመስክ بالعروة الوثقى ሊባል የሚችለው። ወልባጢል ሌላኛው ምን የያዘ ነው የሚሆነው? ባጢልን የያዘ ነው የሚሆነው። ምን ያልያዘ ሰው ومعنى ذلك أن من أفلت يده እጁ ባዶ የሆነች من هذه العقيدة ከዚች አቂዳ አፈለት ማለት አስሉን ተኸለሰ منه ማለት ግልጽ ነው። ተኸለሰ منه ማለት ከሱ ምን ያለ የጠራ ባዶ የሆነ ማለት ከአቂዳ አቂዳን አልያዝክም። ما عندك عقيدة فإنه يكون متمسكا بالأوهام። ስለዚህ አንድ ነገር ካጣ ሰውየው አንድ ነገር አለው ማለት ነው አይደል? ዒልም አለው ከተባለ ምንድነው ጀህል እሱ ጋር የለም ማለት ነው አይደል? አሁንም አቂዳ የለም ካለን እሱ ጋር ምን ማለት ነው? ባጢልና ወህምን ይዟል ማለት ነው። ባጢልና ወህም። ባጢል ሲባል ውድቅ ነገር ነው እሱ ጋር ያለው፣ እውን ተጨባጭ ነገር የለም ማለት። ወህም ከተባለ خلاص መዋለልና ቅዠት እሱ ጋር። فماذا بعد الحق إلا الضلال። አዎ ከሐቅ በኋላ ጥመት እንጂ ምን አለ? ሐቅ የሚባለው ማን ነው? ሐቅ የሚባለው ማን ነው? አቂዳ አይደል እንዴ? ሐቅ የሚባለው አቂዳ ነበረ። خلاص ما عنده عقيدة አቂዳ የለም። ስለዚህ እሱ ጋር ሊኖር የሚችለው ምንድነው ማለት ነው? ወህምና ባጢል ነው። لأنه فماذا بعد الحق إلا الضلال። ተመቸመ አልተመቸ ዝንግ። ስለዚህ ይህ ነው ሊሆን የሚችለው ማለት ነው። ወዛሊከ አላህ Subhanahu Wa Ta'ala ሰማይ የፈጠረበትን ምድር ያስገኘበትን የተለያዩ ኒዕማዎችን ጸጋዎችን አላህ Subhanahu Wa Ta'ala ያደረገበትን እንዳለ ሆኖ ከጠቀሰ በኋላ ምን ይላል? ይሄ ሁላ አላህ ማድረጉ ሰማይ ምድር መፍጠሩ የተለያዩ ጸጋዎችን በዱንያ ላይ ማድረጉ ዛሊከ በመሆኑ ነው። ቢአነ አላህ አላህ እኮ ሁወ الحق እሱ ምንድነው? ምን በመሆኑ ነው? እውነተኛ አምላክ በመሆኑ ነው። ወአነማ የድዑነ እነሆ እኮ ከሱ ውጪ የሚጠሩት ከማን ውጪ? ከአላህ ውጪ የሚጠሩት ሚን ዱኒ ሁወ الባጢል እሱ ምን ስለሆነ? ውድቅ ስለሆነ የሰው ልጆች ይህንን ይገነዘቡ ዘንድ ነው። ረበና ኸለቀና ወረዘቀና ወለም የትሩክና ሀመላ ችላ አላልንም። ብዙ ነገሮች አደረገ። ይሄ ሁላ እሱ ያደረገልንን አምላካችንን አውቀን ወደ ዋህዳንያ አላህን Subhanahu Wa Ta'ala አንድ አድርጎ ወደ መገዛት እንድንሄድ ዘንድ ነው። ይህ ነው ዋናው ትልቁ ዓላማ ማለት። ወቢታሊ የሰው ልጅ እንግዲህ አቂዳ ከሌለው ወቢታሊ ከዚህ በመቀጠል ማለት ታሊ ማለት በመቀጠል ነው አይደል? ወቢታሊ ከዚህ በኋላ የኩኑ ይሆናል አቂዳ የሌለው ሰው መሲሩሁ ምኑ መመለሻው ኢለናሪ ወዴት ይሆናል? ወዴት ይሆናል? ወደ እሳት። ወቢእሰል ቀራር መኖሪያውም ከፋች ይላል። ወቢእሰ ከፋች፣ አልቀራር ምኑ መኖሪያው ከፋች ይላል። አዳዲስ የሚከብዳችሁ ቃል ካለ ከስሩ ማስመር ትችላላችሁ። ወልአቂዳ አቂዳ ማለት ማዕናሃ ትርጉሟ ጽንሰ ሐሳቧ አቂዳ ማለት ምን ማለት? አቂዳ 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 ቅድሚያ ለተውሂድ እየተባለ የሚባልበት ምክንያት ምንድን ነው? አላህ Subhanahu Wa Ta'ala ነህው ፍቅህ ሌላ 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 ነገሮች ለምን አላወቅክ ብሎ አይደለም አላህ Subhanahu Wa Ta'ala የሚጠይቅ። የመጀመሪያው ጥያቄ አቂዳ። خلق الله سبع سماوات وخلق الجنة والنار وأرسل الرسل لأجل ماذا؟ التوحيد. ለተውሂድ ዓላማ ብሎ ነው አላህ Subhanahu Wa Ta'ala። ሌላው ማሟያ ናቸው። ሰውየው ተውሂድን ሳያውቅ ኩቱቡ ሲታ ጭልጥ አድርጎ ቢቀራ አቂዳ ሳይኖረው ሌላ ኪታቦችን ቢያውቅ እውቀት ቢኖረው ላ ፋኢደተ ለህ ምንም ጥቅም የለም። ከመሰል الحمار يحمل أسفارا ቢእሰ መሰሉ القوم ነው የሚሆነው። በቃ ልክ እንደ አህያ ምንም ትርጉም የለው። ሌላ ማሟያ ነው። ዋናው ቅድሚያ ምንድነው የሚሰጠው? ተውሂድ ነው። ወልዓቂዳ አቂዳ ማለት ማዕናሃ ጽንሰ ሐሳቧ ትርጉሟ ማ ዩሰድቁ ለዓብዱ አንድ ባሪያ እውነት የሚለው ነገር ነው። ማ ዩሰድቁ ለዓብዱ አንድ ባሪያ እውነት የሚለው ነገር ነው። ወየዲኑ ቢህ በሱም እምነት አድርጎ የሚይዘው ነው። ማ ዩሰድቁሁ ለዓብድ አንድ ባሪያ እውነት የሚለው ነገር ነው። እውነት ምሳሌ አንድ ሙስሊምን ብንፈልግ ብንይዝ ተውሂድ የያዘ ሰው ዩሰድቁ ረበሁ ጌታውን እውነት ይላል አይደል እንዴ? أنه ربي وأنه خالقي وأنه يستحق العبادة كله لله جل وعلا. ግልጽ ማለት እሺ። ወየዲኑ به በሱም እምነት አድርጎ የሚይዘው። እሺ አንድ ዛፍም የሚገዛን ሰው ብትወስዱ ያው يصدق أن الشجر ينفع ويضر ويدين بذلك أن الشجر ينفع ويضر يكون عقيدته. ግልጽ ሌላውንም ብትወስደው ከአላህ ውጪ የተለያዩ ሷሊሆችን የሚገዛ መላእክቶችን የሚገዛ ማንንም በለው አንቢያዎችን የሚገዛዎችን ብትወስዳቸው አቂዳ ነው የሚሆናቸው። ግልጽ ነው። لأنهم يدينون بذلك لأنهم يعدون أن الأنبياء والصالحين يضرون وينفعون يصدقون على ذلك ويدينون بذلك. ግልጽ ነው አለ ለዛ ነው فإن كانت ከሆነች እንግዲህ هذه العقيدة ይቺ አቂዳ ከሆነች ሙዋፍቀተን ምን ያለች የገጠመች ከሆነች لما بعث الله رسله መልእክተኞችን አላህ ለላከው ዋና ዓላማ የገጠመች ከሆነች ወአንዘለ به ኩቱበህ አላህ ኪታብን ላወረደበት ለሆነው ዓላማ የገጠመ ከሆነ فهي عقيدة صحيحة سليمة. ምን ትባላለች? አቂዳ صحيحة ትክክል የሆነች አቂዳ፣ ሰሊማ ንጹህ የሆነች ሰላም የሆነች አቂዳ ትባላለች። መፍሁም ገብቷችኋል? ወኢላ ልብ በሉ ምን ማለት ነው? እኛ ራሳችን ልንጠይቅ ይገባል። እዚህ የተቀመጣችሁት ሴቶችም ወንዶችም የኔ አቂዳ ቁርአንና ሐዲስ ባዘዘው መልእክተኞች በመጡት ኪታብ በወረደበት መልኩ የገጠመ ያልገጠመ ብለው ሁሌም ራሳችንን ልንጠይቅ ይገባል። ያንን ካልገጠመ አቂደቱን ሰሂሃ አይባልም። ያንተ አቂዳ ትክክል ሊባል የሚችለው መቼ ነው? ቁርአንና ሐዲስን የገጠመ ጊዜ ነው። መልእክተኛ የተላኩበትን ቁርአን የወረደበትን ዓላማ ሲገጥም ብቻ።
አለበለዚያ አንቺ አቂዳ አለኝ ብትይ ምንም ፉርሽ ነው የሚሆነው። ይሄንን እስካልገጠመ ድረስ ማለት። ስለዚህ ቁርአንና ሐዲስን ከገጠመ فهي عقيدة صحيحة سليمة። ሰሊማ ያለበትን ምክንያት ልብ በሉ። አቂዳ ሰሂሃ ብሎ አላቆምም፣ ሰሊማ ነው ያለው። በቃ ሰላም ይሁን። ከዛ አንዳንዱ የሰለፎችን መንገድ እየተቃረነ አቂዳ ሰሂሃ እንደያዘ ራሱን ይቆጥራል። ላ አቂዳ ሰሂሃ ሰሊማ إذا اتبعت الكتاب والسنة على فهم سلفنا صالح ስትል ነው تحصل بها النجاة። ስለዚህ አቂደቱን ሰሂሃ ከያዝክ ደግሞ ምን ይገኝላል? تحصل بها በሷ ይገኛል። تحصل بها በሷ ታገኛለህ ምን? النجاة من عذاب الله ከአላህ ቅጣት ምን መሆን ነጃ መሆንን፣ ወሰዓደቱ ደስተኛ መሆንም ይገኛል። في الدنيا والآخرة በዱንያም በአኺራም ደስተኛ መሆን ይገኛል። የሰው ልጆች በአሁን ሰዓት ደስታን ለመፈለግ የማያደርጉት ነገር የለም። ነዓም የዝኑን ዝሙት ይፈጽማሉ። ወየሽረቡን الخمور ويختلطون حتى بعضهم دخلوا في اللواط ግብረ ሰዶማዊነትን አንሰራፉ። የተለያዩ የራቁት ሩጫ፣ የራቁት ጭቃ ውርወራ፣ ይሄን የመሳሰሉ የጅል ስራ ተግባር ህፃናት የሚሰሩትን ሁላ ይሰራሉ። ግልጽ ነው። ምን ለማግኘት ብለው? ደስታ። ግን ከዓለማችን ቁጥር አንድ ደስታ ያጡት እነሱ ናቸው። ስለዛም ስታያቸው ምንድነው የሆኑት? ራሳቸውን በማጥፋት ቁጥር አንድ እነማን ናቸው? እነዚህ ናቸው። በድህነት የሚታወቁ ሀገራቶች አይደሉም፣ ወይም በአቂዳ የሚታወቁት አይደሉም። በሬሾ ደረጃ ላይ ሲሰላ ቁጥር አንድ ራሳቸውን አጥፊ የሆኑት እነማን ናቸው? እነዚህ ሰዎች ናቸው። ለምን? ደስታና የነሱ ፍለጋ ፍየል ወዲህ ቅዝምዝም ወዲያ እንደሚባለው ሆኗል። ደስታ የሚገኘው በምንድን ነው? በአቂዳ ለአላህ Subhanahu Wa Ta'ala እውነተኛ ተገዢ ስንሆንና ስንሆን ብቻ። في الدنيا والآخرة. وإن كانت هذه العقيدة እቺ አቂዳ ከሆነች ሙኻሊፈተን የተቃረነች ከሆነች لما أرسل الله به رسله አላህ መልእክተኞችን ለላከበት ዓላማ የተቃረነች ከሆነች وأنزل به كتبه አላህ ኪታቡን ላወረደበትም ዓላማ የተቃረነ ከሆነ فهي عقيدة እሷ ምን ትባላለች? አቂዳ ትባላለች። توجب لأصحابها ለሷ ባለቤቶች የምታስገኝላቸው። توجب ማለት ነው የምታስገኝላቸው ማለት ነው። እሺ ግድ የምታስገኝ ሳይሆን ምን ማለት ነው? የምታስገኝላቸው ነው የምትሉት። لأصحابها ለባለቤቶቿ العذاب ቅጣትን የምታስገኝ፣ ወሸቃ እድለቢስነትን ምን ወሸቃ እድለቢስነትን في الدنيا والآخرة በዱንያ በአኺራ እድለቢስነትን የሚጎናጸፉበት ነው የሚሆነው። ተመልከቱ፣ አቂዳ እኮ ይዟል። አቂዳቸው ግን ምንድነው? ምንድነው አቂዳቸው? ቁርአንና ሐዲስን ምን ያህል አይደለም የገጠመ አይደለም። ስለዛ ፋሲድ ሆነ። እንኳን የነሱ አቂዳ ከእሳት ጠብቋቸው ጀነት ላይ ያስገባቸው አይደለም፣ እንደውም ወደ እሳትና እድለ ቢስነት ነው የሚከታቸው። ምክንያቱም የሚፋለስን ሊጋጭ የሚችልን አካሄድ ሄዷልና ማለት መፍሁም ግልጽ ነው። ፈጠንኩባችሁ ወይስ ጥሩ ነው? ግልጽ ነው አይደል? خير. والعقيدة السليمة الصحيحة عقيدة سليمة الصحيحة ትክክል የሆነች تعصم الدم ደምን ምን ትላለች? ትጠብቃለች። والمال ገንዘብንም ትጠብቃለች። في الدنيا በዱንያ وتحرم حرام ያደርጋል على اعتداء عليهما በእነሱ ላይ ድንበር ማለፍ በማን ላይ? አቂዳ ሰሊማ ሰሒሃ በያዙት ላይ ድንበር ማለፍ አይቻልም።
ወንቲሃኩሁማ የነሱንም መንካት انتهاك ማለት መንካት ማለት ቢገይሪ ሐቅን ያለምንም ሐቅ የነሱን ምን መንካት አይቻልም። ገንዘብ፣ ደም፣ ክብራቸውን የመሳሰለ ማለት ምን ማለት ነው? ምን ማለት እንደሆነ ባጭሩ ሳስቀምጥላችሁ ሸሪዓ ባለበት ሀገር ላይ አልሐምዱሊላህ ምን ባለበት ሸሪዓ ባለበት ሀገር ላይ አቂዳ የሌለው ሰው እንዲወገድ ነው የሚደረገው። አማራጭ ሊኖረው ይችላል። ጂዚያ መክፈል። ምን ጂዚያ ማለት ምን ማለት ነው? ግብር እየከፈለ ሊኖር ይችላል። የሚከፍለው ለምንድን ነው? እየተነፈሰው ያለው አየር፣ እየበላው ያለው ሪዝቅ፣ የሚኖርበት ምድሩ ላይ የማን ነው? የማን ነው? የአላህ። ስለዚህ መክፈል አለበት። ለማ? ለአላህ አማኞች ሙስሊሞች። ገብታችኋል አባባል? ለአላህ አማኞች ሙስሊሞች ይከፍላል። ማ ካፊር ነው የሚከፍለው ጂዚያ። ያንን ጂዚያ ማን ነው የሚጠቀመው? የአላህ ባሪያዎች ሙእሚኖች በዛ ገንዘብ ይጠቀማሉ። አይ እስልምና እቀበላለሁ ጥሩ፣ ወይላ ጂዚያ ይከፍላል። ከዚህ አማራጭ ግን የለውም። ምን ማለት ነው? ከዚህ ምድር መወገድ ነው ያለው አማራጭ። ግልጽ ነው። እሱም ተስፋ ይደረግለታል እስልምናን ይቀበላል ካልተባለ ጂዚያውን ራሱ ተቀብሎ ጂዚያውን ሳይቀበሉት ራሱ ሊወገድም ይችላል። ግልጽ ነው። እንደ አስፈላጊነት እንደ ሸሪዓ ከማ ቃለ ነብይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዳሉት ምን አሉ? የአላህ መልእክተኛ ኡሚርቱ ታዘዣለሁኝ አሉ። አን ኡቃቲለ الناس የሰው ልጆችን ልጋደል ዘንድ ታዝዣለሁ አሉ። ኡሚርቱ ምን ብያለሁ? ታዝዣለሁ። አን ኡቃቲለ الناس የሰው ልጆችን እጋደል ዘንድ حتى يقولوا لا اله الا الله لا اله الا الله ሲሉ ድረስ ከአላህ በስተቀር አምላክ የለም እስኪሉ ድረስ። فإذا قالوها ካሏት እሷን عصموا مني ከኔ ጠበቁ። እያንዳንዱ ነገሮችን ልብ ብላችሁ ተከታተሉ። ጥያቄ ያለው እዚሁ ነው የምትጠየቁት። ነገ ከነገ ወዲያ ምናምን የሚባል ነገር የለም። የፈለኩትን ነው የምጠይቀው። عصموا مني ከኔ ጠብቋል። ዲማአሁም ምናቸውን? ገንዘባቸውን፣ وأموالهم دماءهم ደማቸውን፣ وأموالهم ገንዘባቸውን፣ إلا بحقها በሐቋ እንጂ። ምን ማለት ነው? የሰው ልጅ የአላህን ወህዳንያ ካረጋገጠ በኋላ ገንዘቡ አይነካበትም። አቂዳን ከያዘ በኋላ ማለት ነው። አቂደቱል እስላሚያን ከያዘ በኋላ ደሙንም ማፍሰስ አይቻልም፣ ገንዘቡንም መንካት አይቻልም። ክብሩ መጠበቅ አለበት በኢስላም ሐቅ ሲቀር። ምን ማለት ነው የኢስላም ሐቅ? ኢላ ቢሐቅ ማለት የኢስላም ሐቅ ማለት ምሳሌ ዘካ ለመስጠት ሊሆን ይችላል አይደል? ገንዘቡ። ሌላኛውስ ሐድ፣ ማሻአላህ ሐድ ገብቷችኋል። እዚህ ርዕስ ውስጥ የሚገቡት ምንድነው? ሐድ ያለባቸው ምሳሌ የሰረቀ ምን ይደረጋል? አቂዳ ቢኖረውም እጅ ይቆረጣል አይቆረጥም? ይቆረጣል። ገብቷችኋል? የሰረቀ ቢሆንም እጅ ይቆረጣል። እሺ ዝሙት አቂዳ አለው አግብቷል፣ ግን ተልከሰከሰ። ግልጽ ነው። የጋጠወጥ ተግባር ፈጸመ፣ ዝሙት ቢፈጽም ይህ ሰው ከሚስቱ ውጪ ነውና ምን ይደረጋል? ይገደላል ብረጅም። ይህ የኢስላም ሐቅ የሚባለው ኢላ ቢሐቂሃ የሚባለው ይሄ ቂሳስ የገደለ ይገደላል። النفس بالنفس አይደለም والعين بالعين والسن بالسن እንደሚለው ማለት ነው። የሚገባው ይሰጠዋል ማለት ነው። ገብታችኋል? ስለዚህ ይህ ምንድነው መደረጉ ለምን ደሙ አልተጠበቀም አይባልም። አዎ አቂዳ ቢኖረው ይሄ ደግሞ ግዴታ የዲንን ሐቅ ነው። ምን ያለው የተዳፈረው ነው። ጫጫታ ከሌላ ክፍል እየመጣ ነው። እቺን በር እስቲ ዘጋ መለስ አድርጋ። ሴቶች በሩ መለስ አድርጉት። ቀስ በይና ይሻላል አይደል? ያው ነው በቃ ክፈቱታ። ያው አይታይም እንዴ? እሺ። وقال صلى الله عليه وسلم የአላህ መልእክተኛ ብለዋል በድጋሜ من قال لا إله إلا الله وكفر بما يعبد من دون الله ከአላህ በስተቀር አምላክ የለም ያለ ከአላህ ውጪ በሚገዟቸው ነገሮች የካደ ሐሩመ ማሉ የሱ ገንዘቡ ሐራም ነው፣ ደሙም ሐራም ነው። ወሂሳቡሁ አሁን እኛ በግልጽ ያሳየን ኢስላም እስከሆነ ድረስ አሁን ምሳሌ ሰውየው ላ ኢላሃ ኢለላህ አቂዳ ያዘ፣ በአላህ አሚር ላይ ይመራል፣ የከለከለውን ይርቃል። ይሄ ዛሂር ምኛው ነው። ነህኑ ነህኩሙ بالظاهر አይደል? ዛሂር በምናየው ነው የምንፈርደው። ወሂሳቡሁ ዐለላሂ ዐዘ ወጀል በውስጡ ለደበቀው ሂሳቡ የት ዘንድ ነው? አላህ Subhanahu Wa Ta'ala ዘንድ ነው። ረዋህ ሙስሊም። ወሂየ በእናንተ ድምጽ ይሰማኛል በል ወይስ ከውጪ ነው? እሺ ወደ ወሂየ እሷ አይደም በድጋሜ ቱንጂ አቂዳ መያዝ፣ ስለ አቂዳ መያዝ ነው እያወራን ያለው። አቂዳ መያዝ፣ አቂዳ መማር፣ አቂዳ ማወቅ፣ በተግባር መዋል ቱንጂ ምን ትላለች? ትጠብቃለች። ሚን አዛብ የውም القيامة ከቂያማ ቀን ከትንሳኤ ቀን ቅጣት ምን ይላል? ይጠብቃል። فقد روى مسلم زقبال عن جابر رضي الله عنه أن رسول الله صلى الله عليه وسلم قال من لقي الله الله يتجناني لا يشرك به شيئا بس لي منንም ሳያጋራ دخل الجنة ጀነት ገባ አሉ። ومن لقيه አላህን የተገናኘ يشرك به شيئا በሱ ላይ እያጋራ አንዳች ነገር ሲሆን لا ملك مقرب ولا نبي مرسل ولا صالح ولا طالح ማንንም አጋራ لا شجر ولا حجر ሁሉንም በለው የፈለከውን አጋራ። እጥር በአላህ ላይ ምንም የሚመረጥ የለም። ዒሳን የሚገዛ፣ ጅብሪልን የሚገዛው፣ ነብዩ አለይሂ ሰላቱ ሰላም የሚገዛው፣ አብዱልቃድር ጂላኒ ብሎ የሚጮህ ሁሉም ምንድነው ያው ግልጸዋል። አይ አንተ የተገዛው መላእክታ ነው ተብሎ ልዩ ክብር የሚሰጠው የለም ማለት ሁሉም ሽርክ ነው። የዝንጀሮ ቆንጆ የለውም። ومن لقيه يشرك به شيئا دخل النار. وفي صحيحين بصحيح زجبة من حديث عتبان بن مالك رضي الله عنه فإن الله سبحانه وتعالى حرم على النار بأسات لي هرم أدرقال من قال لا إله إلا الله يبتغي بذلك وجه الله. الله هرم አድርጓል በቃ እሳት ላይ እንዳትበላው ላ ኢላሃ ኢለላህ ያለ በሱ ደግሞ የአላህን ፊትን ፈልጎ ሽፍ ተመልከት። ኢኽላስ የሚባለው ነገር ላዚም መሆኑን እዚህ ጋር لماذا قلت لا إله إلا الله؟ لماذا تصلي؟ لماذا تركع؟ فهم؟ كل شيء يحتاج إلى الإخلاص والاتباع. مفهوم؟ ለዚህ ነው ምን ያለው يبتغي بذلك وجه الله. ሌላኛው አቂዳ የሚባለው ነገር ወላሂ ቀላል ነገር የምናደርገው አይደለም። لماذا نخالف؟ لماذا نكره جماعة التبليغيين وجماعة الأحباش وجماعة الإخوان المسلمين وجماعة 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 الذي لم نعده ያልቆጠርናቸው ያልጠራናቸው የተለያዩ ጀማዎች አሉ። ተብሊግ በለው፣ አህባሽ በለው፣ ሱፊያ በለው፣ የተለያዩ አሻዒራ፣ ሙዕተዚላ ብዙ ለምንድን ነው የምንጠላቸው? لماذا نكرههم؟ لماذا لا نواليهم؟ ለነሱ ጋር ለምን ወዳጅ አንሆንም? ለምንድን ነው ከነሱ ጋር ማነው? ለምንድን ነው የምንጠላቸው? لأجل العقيدة فقط። ግልጽ ነው። ሌላ ነገር የለም። ድንበር አለ እንዴ ከነሱ ጋር የተጋፋው? የወሰዱብህ መሬት አለ እንዴ? የተለያየ ለምንድን ነው? አቂዳ አይደለም።
አቂዳ። ነህኑ ነቁል አህሉ ሱና ወልጀማዓ አወለን አልአቂዳ አወለን አቂዳ አቂዳ አቂዳ። ولكن التبليغيون يتركون أمر التوحيد، أمر العقيدة يتركون، يشتغلون بالفضائل. بفضائل ነው مشغول የሚሆኑት። ግልጽ ነው። አቂዳ እነሱ ጋር አላህ ያበላል፣ አላህ ያጠጣል። ተውሂድ ማለት እነሱ ጋር ነው አላህ ያበላል፣ አላህ ያጠጣል ምናምን። ከነሱ ውስጥ ዳዒ ተብሎ የት ሊሄድ ይችላል? ከአጥባርያ አልከስዬ የሚባለው ቦታ ላይ ኑር ሁሴን ቀብር ላይ ይጓዛል። ያመልክ يسمون أنفسهم أنهم تبليغيون بالحقيقة أنهم ليسوا تبليغ አድራሾች አይደሉም። بل إنهم إيش تبديليون። ተብዲልዩን ምን ማለት ነው? ለዋጭ ማለት ነው። ገብቷችኋል? ተብሊግ ማለት ምን ማለት ነው? አድራሽ አይደል እንዴ? ተብሊግ ማለት አድራሽ ነበር፣ ግን አድራሽ አይደሉም። ምንድነው እያደረሱ ያሉት? አህባሽ ሐከዛ አቂዳ ብላ የምታመጣው አላህ Subhanahu Wa Ta'ala አላሁ መውጁዱን ቢላ መካን ሰብስቦ ልጆችን የሚያስተምሩት ይሄንን ነው። ግልጽ ነው። አላሁ መውጁድን ቢላ መካን يخالفون قول الله جل وعلا الرحمن على العرش استوى። الله ከአርሽ በላይ የሚለውን يناقضون. الجماعة أخوان المسلمين يتركون عقيدة الإسلامية أو عقيدة كأنهم لم يروها እንዳላዩት لأجل غايتهم ለጋያቸው ሲሉ ግልጽ ነው። ሌሎችም ያልጠቀስናቸው እንዳሉ አሉ ማለት ያልተጠቀሱ። عليها نحن أهل السنة والجماعة اللهم ثبتنا على عقيدة أهل السنة والجماعة اللهم آمين. والعقيدة الصحيحة ትክክለኛው አቂዳ السليمة ሰላም የሆነችዋ يكفر الله بها الخطايا الله سبحانه وتعالى ወንጀል ምን ይልበታል? ይምርበታል። አቂዳ ከያዝ አላህ ይምራል፣ አላህ ይምራል። ተመልከቱ። فقد روى الترمذي ترمذي ዘግቦታል وحسنه حديثهم حسن ብሎታል። عن أنس رضي الله عنه كأنس بن مالك የሚስተላለፍ ሐዲስ ነው። سمعت رسول الله صلى الله عليه وسلم يقول ነብዩ عليه الصلاة والسلام ሲሉ ሰሟቸው ይላል። قال الله تعالى الله سبحانه وتعالى እንዲህ ብሏል። ይህ ሐዲስ ምን ይባላል ማለት ነው? ሐዲሰል ቁድሲ ይባላል። በሐዲሰል ቁድሲ አላህ እንዲህ ብሏል፣ የብነ አደም አንተ የሰው ልጅ ሆይ ለው አተይተኒ ቢቁራብ الأرض خطايا እኔ ዘንድ ለው አተይተኒ ቢቁራብ الأرض خطايا በምድር ልክ ምንን ይዘህ እኔ ዘንድ ብትመጣ ወንጀልን ይዘህ ብትመጣ ثم لقيتني ከዛ እኔ ምን ብትለኝ ብትገናኘኝ لا تشرك بي شيئا በእኔ ላይ ምንንም ካላጋራህ لأتيتك አንተ ዘንድ እመጣለሁ بقرابها أي بقراب الأرض ማለት በምድር ልክ ይዤ እመጣለሁ መግፊራ ምንን ምህረትን ይዤ እመጣለሁ። ለምን? አላህ አቂዳን በመያዙ አላህ በዋህዳንያ በመገዛቱ አንጻር አላህ አዘነለት ማለት ግልጽ ነው። አላህ አዘነለት። አዎ ነፍስያው አሸንፎት ዝሙት ላይ ወድቆ ሊሆን ይችላል። ነፍስያው አሸንፎት ሰርቆ ሊሆን ይችላል። ነፍስያው አሸንፎት ኸምር ጠጥቶ ሊሆን ይችላል። ሌላ ሌላ ነገሮችን ሰርቶ ሊሆን ይችላል። አላህ ግን ተውሂዱን የጠበቀውን ተውሂድ ሲያየው አላህ አዘነለት ማለት ምህረቱን በምህረት አይኑ አየው ማለት። ቢቁራብ الأرض ማለት ምን ማለት ነው? ቁራብ الأرض ማለት ምልኡሃ በምድር ሙሉ ማለት አው ማ ይቃርብ ምልኡሃ ወይ ሙሉነቷን ምንም የሚቀረብ ግን ይህንን ያክል መግፊራ እንድታገኝ ፈሸርጡ ቅድመ ሁኔታው ሸርጡ في حصول እንዲገኝ ማለት حصول ማለት መገኘት هذه المغفرة ይህንን የአላህን ምህረት የማግኘት ማለት ነው። ሸርጡ ምንድነው? እሱ ሰላመቱል ዐቂዳ ሚን الشرك። አቂዳችን ከምን ሰላም መሆን አለበት? ከምን? ከሽርክ ሰላም መሆን አለበት። ከሲሩ ወቀሊሉ ትንሹም ይሁን ብዙ፣ ትንሽም ይሁን ትንሹም ሽርክ ማለት ትልቁም ይሁን በዛም አነሰ። ግልጽ አለ። ነብዩ ትልቁም ትንሹ ውስጥም እንዳይጠር አቂዳ ኪታብ ላይ ሙሐመድ ኢብኑ አብዱል ወሃብ በጻፈው ላይ ላ ተሱቡ الريح ላ ተሱቡ الدهر የሚል ባብ ቀርተናል አይደል? ሰውየው እንደዛ ቢያደርግ ኩፍር ቀጥታ ከኢስላም ያስወጣውን ወይም ደግሞ ሽርክ አክበር ላይሆን ይችላል። ግልጽ ነው። ከዚሁ እንደውም ሪያ ሱማዓ ሽርክ አስገር ነው አይደል? ከሱ ጀምረ መጠንቀቅ አለብን። እንኳን አክበሩ ላይ ልደርስ አይደለም። ነብዩ አለይሂ ሰላቱ ወሰላም ወሰይዱ الناس አምላ ነብዩ ሰይዱ الناس ናቸው አይደሉም? ናቸው። ላ ፈኽር ብሏል ራሳቸው። ወላኪን ሰይድ ብሎ ሰዎች ሲጠሯቸው የበላያችን ሰይዱና ወብኑ ሰይዱና እያሉ ሲሏቸው ምን አሉ? ግልጽ ነው። ምን ብለው አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሰይዳት በሉኝ ነው። ቁሉ ማ ተቁሉን፣ በቃ መናገር የፈለጋችሁትን በሉ። ነብዩን ለማወደስ እንዲህ ቁሉ ማ ተቁሉን፣ ሸይጣን እንደ አይንዳችሁ በሚፈልጉ አሉ። እንደውም የክብር ስሜ ነብዩ አለይሂ ሰላቱ ወሰላም ያሉት እነማ አነ አብዱን ፈቁሉ አብዱላህ ወረሱሉሁ፣ የአላህ ባሪያ መልእክተኛ ብላችሁ ጥሩ። ይሄ ነው ለኔ ግልጽ ነው። ለነቢዩ የክብር ስም ትልቅ መሆኑን ጠቀሱ ማለት የሰው ልጅ ቀስ እያለ ወደ ምን እንዳይገባ ነው? ወደ ምን እንዳይገባ፣ ወደ ሽርክ እንዳይንሸራተት ከአቂዳ። ስለዚህ ትንሽ ነው ትልቅ ነው የሚባል ነገር ነው። አታካብዱ የሚባል ነገር የለም አቂዳ ላይ። አቂዳን ካላካበድን ምን ልናካብድ ነው? አቂዳን ካላካበድን ምን ልናካብድ ነው? አቂዳ هو دينك، دينك لحمك ودمك وعظامك ودينك كل شيء. عارف أخت الكريمة. ومن كان كذلك እንዲህ የሆነ ሰው አቂዳ ሰሊማ የያዘ ሰው፣ አቂዳ ሰሊማ የያዘ ሰው፣ ንጽት ጥርት ያለችን አቂዳ የያዘ ሰው هو صاحب القلب السليم. ቀልብ ሰሊም ማለት ይሄ ነው። ግልጽ ነው። ቀልብ ሰሊም ማለት ይሄ ነው። ሐታ በዱንያ የተረጋጋ ህይወት እኮ ነው የሚኖረው። ቡና ሳላፈላ ከወጣሁኝ አንገቴ ይዞራል፣ እደፋለሁ፣ እደፋለሁ ምናምን እያሉ ነው አይደል ብዙ ነገር የሚሉት ዛሬ ጀበናን ካልጨበጥኩ ማለት አብዶዬን ብዬ ካላልኩኝ ዛሬ የሚጠብቀኝ መጥፎ ነገር ነው ይላል። ኢዝነይ ብዬ ካልተቀመጥኩኝ ሌላ ሌላ ነገር ብዙ ነገር ይባላል አይደል? በዱንያ ላይ ነፃነት አጡ አላጡ? አጥተዋል፣ ወላሂ አጥተዋል። ተውሂድ አለ አንተ ምንም እንዴ ትወጣለህ ትወጣለህ ነው በቃ አጃለ ትፈጽማለህ። አላህ Subhanahu Wa Ta'ala ያለብን አዋሚር ትፈጽማለህ። خلاص في الدنيا ከሚያርዱትስ በታዘዙት መልኩ የጠንቋይ ቤትና የሳሂር ቤት ተመላላሾች ደግሞ የሚታዘዙት ትእዛዝ በዱንያ ሊገኝ የማይችልም በግ የሚታዘዙበት ሁኔታ አለ። እንዲህ አይነት ከለር ያለበትን ግንባሩ ላይ እንደዚህ ዓለም ባንክ ጫፍ በግ ተራ ሄዳችሁ ፈልጋችሁ የማታገኙትን በግ ሌላ ቦታም ቢሆን ሄዶ ፈልጎ ይገዛል ማለት ነው። ለምን? ጠንቋዩ ስላዘዘው ማለት ነው። የፈለገው ግልጽ ነው። በዱንያ ነፃነት ማጣት ነው። ምን ማለት ሽርክ ማለት። ሐታ ቀልቡ ተውሂድ የያዘ ሰው አቂዳን ያነገበ ሰው فهو قلب سليم አለ الذي قال الله فيه አላህ ደግሞ እሱን በተመለከተ እንዲህ ብሏል። ቀልበ ሰሊምን በተመለከተ ብሏል። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ተመልከቱ፣ ያ የከፋው ቀን የውመል ቂያማን በተመለከተ አላህ ምን አለ? የውመ ላ የንፈዕ የዛ ዕለት የማይጠቅም ነው ማል ገንዘብ፣ ولا بنون ልጆች፣ ولا شيء ولا شيء ولا شيء إلا من أتى الله አላህ ምን ያለ ሰው ሲቀር የመጣ ሰው بقلب سليم ምን ይዞ መጣ? قلب سليم ይዞ የመጣ ሲቀር الذي تأخذ بالعقيدة صحيحة سليمة عقيدة صحيحة سليمة የያዘ ሲቀር። ይህም በተመለከተ قال العلامة ابن القيم رحمه الله في معنى حديث عتبان. ابن القيم رحمه الله የሼኹ الإسلام ኢብኑ ተይሚያ ታላቅ ተማሪዎቻቸው ውስጥ የሚመደቡ ናቸው። ኢብኑ አልቀይም አልጀውዚ ለዚህ ኡማ በጣም ብዙ ኪታቦችን እውቀቶችን ያበረከቱ ናቸው። ብዙ ኪታቦች ከጻፉት በዓለማችን ላይ ብዙ ኪታብ ለዚህ ኡማ ካበረከቱት ውስጥ ኢብኑ አልቀይም አልጀውዚ የሚጠቀሱ ናቸው። ብዙ ኪታቦችን ጽፏል። في معنى حديث عتبان የዒትባንን ሐዲስ በተመለከተ የዒትባን ሐዲስ ማለት የትኛው ሐዲስ ነው?
ሐዲስ አልቁድሲ።
ሐዲስ አልቁድሲ አይደለም እንዴ? የዒትባን ሐዲስ ማለት ሐዲስ አልቁድሲ የተጠቀሰበት
فإن الله قد حرم
فإن الله قد حرم
على النار.
على النار من قال لا إله إلا الله يبتغي بذلك وجه الله የሚለው ምን አሉ? ወዩዕፋ ምን ይባላል? ይቅር ይባላል። لأهل التوحيد المحض لأهل التوحيد ለተውሂድ ባለቤቶች المحض ሙሕድ ማለት ጽድት ያለችዋን ተውሂድ ለያዙ ሰዎች ሙሕድ ማለት ጽድት ያለችዋን ማለት ነው። ተውሂድ ለያዙ ሰዎች الذي لم يشوبه بالشرك الذي لم يشوبه ምን ያላለው ያልቀላቀለው ቢሽርኪ በምን በሽርክ ያልቀላቀለው ما لا يعفى لمن ليس كذلك ለነሱ ይቅር ይባላል። ما لا يعفى ይቅር የማይባለው ነገር لمن ليس كذلك እንደዚህ ላልሆነ ሰው እንደዚህ ላልሆነ ሰው ማለት ምን ማለት አቂደቱን ሰሊማ ላልያዘ ሰው ይቅር የማይባለውን ለአህሉ ተውሂድ ለተውሂድ ባለቤቶች ግን ምን ይባላል? ምን ይባላል? ይቅር ይባላል። ወዩዕፋ ይቅር ይባላል ለአህል ተውሂድ ለተውሂድ ባለቤቶች አልሙሕድ ግልጽ ወይም ደግሞ ጽድት ያለችዋን ተውሂድ ለያዙ ሰዎች الذي لم يشوبه ያልቀላቀሉት ማለት ነው። بالሽርኪ በሽርክ ይቅር ይባላሉ ለነሱ ማላ ዩዕፋ ይቅር የማይባለው ሊመን ለይሰ ከዛሊክ እንደዚህ ላልሆነ ሰው ይቅር የማይባለውን ለተውሂድ ባለቤቶች ግን ይቅር ይባላል። ፈለው ለቂየ الموحد አላህን አንድ አድርጎ የሚገዛው ሰው አላህን ቢገናኘው الذي لم يشرك ያ ምን ያላለ በአላህ ላይ ያላጋራው ቢላሂ ሸይአን በአላህ ላይ ያላጋራ አልበታ በታ ማለት ምን ማለት መቼም ማለት አልበተተ ማለት መቼም ማለት መቼም በአላህ ላይ ያላጋራ ሰው ረበሁ ጌታውን የተገናኘ ቢቁራብ الأرض خطايا በምድር ልክ ምን ይዞ ወንጀልን ይዞ ቢገናኘው አታሁ አላህ እሱ ዘንድ ይመጣል ቢቁራቢሃ በሷ ልክ መግፊራ ምህረትን ይዞ ወላ يحصل ይህ ነገር ሊገኝ አይችልም። هذا ይህ ሊመን ነቀሰ ተውሂደሁ ተውሂዱ ለተጓደለበት ሰው ግን ይህንን ማግኘት ይችላል ይችላል አይችልም። ተውሂዱ የተጓደለበት ሰው የለው፣ ለሌላው ነው የሚሆነው። ገብቷችኋል? ሌላው ወንጀል ውስጥ ነፍስየው አሸንፎት የወደቀ ሰው ይቅር ይባላል። ተውሂድ ለሌለው ግን የለም።
فإن التوحيد الخالص ይህ የዱንያ ትምህርት ቤት እንኳን ይሄ መድረሳ ምን አለ ከነጭራሹ ከትምህርት ቤት የሚያስወግድ ቀጥታ አለ አይደል? ምንም ጥርጣሬ ምንም በቃ ወደፊት ወደ ግራ ሳትል ቀጥታ ተማሪ ማለት። ሌላኛው ተማሪ ነህና አስተማሪ አይደለም አይደል? ሁላችሁም እዚህ ውስጥ ያላችሁ ተማሪ ናችሁ አይደል? እኔና እናንተ አንድ አይነት ላንሆን እንችላለን። ተማሪ ስለሆናችሁ አንዳንድ ጥፋት እናንተ ላይ ሊታይ ይችላል። በታይ ሁሉም ጥፋት እኩል ነው እንደሚታይ አይደለም። አንዳንዴ የሚታለፋል። እዚሁ ተው ተብሎ የሚባል ነገር አይደለም። አላህ ዘንድ በሽርክ ዙሪያ ላይ እንደዛ ምንም በቃ ድርድር የለውም። فإن التوحيد الخالص ጥርት ያለች እኮ ተውሂድ الذي ያነው لا يشوبه شرك ሽርክ ምን ያላለበት ነው ያልተቀላቀለበት ነው። لا يبقى معه ذنب ከሱ ጋር ምን አያስቀርም? ወንጀልን አያስቀርም። ያ ጥርት ያለው ተውሂድ ወንጀልን አያስቀርልም። ምን ይልልሃል? ያጠፋልሃል። Divided by ምናምን ግልጽ ነው አለ ያጠፋዋል ማለት لأنه ምክንያቱም ተውሂድ የያዘ ሰው የተضመን ያካተተ ነው። ጥርት ያለ ተውሂድ ያካተተ ነው። ሴቶች ኪታቡን በደንብ እየያዛችሁ እያያችሁ ያልያዛችሁ አልመታችሁም በመሃል በመሃል ቁጭ በሉ እሺ፣ ግዳችሁ ነው። لأنه ምክንያቱም የተضመን ያካትታል من محبة الله የአላህን ምን ውዴታ ወኢጅላሊህ አላህን ምን ማለት ማላቅ። አንተ ተውሂድ ያዝክ ማለት ይሄ ነው። አላህን ትወዳለህ፣ አላህን ታልቃለህ፣ ወተዕዚሚህ ላቅ ታደርገዋለህ፣ ወኸውፊህ አላህን ብቻ ትፈራለህ፣ ወረጃኢህ አላህን ብቻ ትከጅላለህ፣ ወሕደሁ በብቸኝነት ማ ዩጂቡ ይህ ደግሞ ማድረግ ማ ዩጂቡ ምን የሚልልህ የሚያስገኝልህ ምን ገስሉ ዙኑብ ምን እንዲሆን ወንጀልህ እንዲታጠብ። ገብቷችኋል አይደል? አላህን መውደድ ምን ማለት ይሄንን ሁላ ማንገብህ ወንጀልህን ሊያጥብልህ የሚችለውን ነገር ይዘሃል ማለት ነው። ወለው ካነት ብትሆን እንኳን ወንጀሏ ቁራብል አርዲ በምድር ልክ እንኳን ብትሆን ምሳሌ ሊሰጣችሁ ፈነጃሰቱል ዓሪዳ ያልነበረች አንድ ነጀሳ ብትመጣ አለ። አሁን አንተ ነጃሳ መጣ ፈነጃሰቱ ዓሪዳ ማለት የምትጋረጥ የሆነች ነጃሳ ማለት ነው። ዓሪዳ ማለት አስሉ መጋረጥ ማለት የምትጋረጥ የሆነች ነጃሳ መጋረጥ ማለት አንተ ላይ በድንገት የመጣች ንጹህ ነበርክ ነጃሷ መጣች ቢትመጣ ነጃሷ ወዳፊዕ ለሃ ለሷ ደግሞ መላሿ ቀውይ ነው ማለት ነው። ቀውይ ነው ማለት ብርቱ ነው። ምን ማለት ነው? እቺ የመጣችዋ ወንጀል መጀመሪያ አንተ በአላህ ምናል ወህዳንያ ሙሐበቱላህ ረጃ ኸውፉ ምናምን አለ አይደል? ይቺ ሽርክ እንደምንድነች? ሶሪ ምኑ ወንጀሉ አይደል? ይሄ ወንጀሉ አንተ ጋር የመጣው ልክ እንደ ነጃሳ ነው አይደል? ድንገት ነው የመጣችዋ። ምኑ ቀውይ ከመሆኑ የተነሳ ተውሂድ ቀውይ ከመሆኑ የተነሳ አንጥሮ ነው የሚመልሳት ከውጭ ተጽዕኖ መፍጠር አትችልም ማለት። ተጽዕኖ ምን ማለት መፍጠር አልቻለችም ማለት። ይሄ ግን መቼ ነው የሚሆነው? ቢፈድሊላህ ወቢረህመቲሂ ገዛ በአላህ ፈድልና እዝነት አላህ ከያዙት ተውሂድ አንፃር ያችን ምን ያስወግድላቸዋል? ቆሻሻዋል። ግልጽ ነው ያስወግዳል። ወልዓቂደቱ ሰሊማ ሰላም የሆነችው አቂዳ ጥርት ያለችው አቂዳ ትቅበሉ ማዓሃ አልአዕማል ስራዎች ከሷ ጋር ተቀባይነት እንዲኖሩ ያደርጋል። አቂዳ ስራዎች ተቀባይነት እንዲኖራቸው ያደርጋል። አቂዳ ሳይኖርሽ አቂዳ ሳይኖርህ የፈለግከውን ብትሰራ ስራህ ምን አይደለም ተቀባይነት የለውም። እኽላስ የሚባለው ነገር ተፋልሶበታል።
ወተንፈዕ ሳሂበሃ የዛ የስራ ባልተቤትን ወይም የዛ የስራ ባለቤትን ይጠቅማል፣ ስራው ይጠቅሟል። አለበለዚያ ግን ሽርክን አንግቦ የፈለገውን ቢሰራ የለም ተቀባይነት። قال الله تعالى ይህንን በማስመልከት አላህ Subhanahu Wa Ta'ala ብሎ ይላል من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون. من عمل صالحا من يسر ملكا من سر يسر من ذكر ከወንድም ይሁን أو أنثى ከሴቶችም ይሁን وهو مؤمن የመጀመሪያው ምንድነው? ሙእሚን ሆኖ ሸርጥ ሙእሚን ሆኖ ሲባል አቂዳ ሳይዝ ሙእሚን መሆን አለ እንዴ? አለ? የለም። እንደዛ ካደረገች فلنحيينه እናኖረዋለን حياة طيبة ምርጥ ህይወት ምርጥ ህይወት። ወለነጅዚየነሁም እንመነዳቸዋለን አጅረሁም ምንዳቸውን ቢአሕሰኒ ማ ካኑ ያዕመሉን ይሰሩ በነበረው አሕሰን ማለት ነው የተሻለ መልካም አድርገን እንመነዳቸዋለን። አዎ ወላሂ አላህ ስንት ውለታ ዋለልን። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ አይደለም ግን የሱን ዋህዳንያ ጠብቀን ግን የሚሰጠን ግን እጥፍ ድርብ ይሆናል። ما لا عين رأت ولا أذن سمعت ولا خطر على قلب بشر الله ይሰጣል። ይበቃል አላህን ብቻ ማየት። وجوه يومئذ ناظرة إلى ربها ناظرة ብቻ በቂ ነበረ። ሁሉም ፍንክንክ ብሎ ማለት በደስታ ራሱን ትቶ ራሱን ስቶ የሚወድቅበት ደስታ ማለት ነው። ሱብሃንአላህ። هذا اللهم وفقنا اللهم ثبتنا على العقيدة وعلى العكس በዚህ ተቃራኒ ይላል። وعلى العكس በዚህ ተቃራኒ من ذلك فالعقيدة الفاسدة فاسد የሆነች አቂዳ ይላል تحبط ታበላሻለች جميع الأعمال ስራዎችን በአጠቃላይ ታበላሻለች። قال الله تعالى አላህ Subhanahu Wa Ta'ala ብሎ ይላል አቂዳ ስንይዝ ሁሉንም ስራዎችን ተቀባይነት እንዲኖር ያደርጋል። አቂዳ ፋሲዳ ስንይዝ ደግሞ ስራዎቻችንን እንደውም እንዲበላሽ ያደርጋል። እንኳን ተቀባይነት ሊኖረው አይደለም። አላህ ምን አለ? ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين. ولقد أوحي በእርግጥ አምላካዊ መልእክት መጥቶልሃል إليك يا محمد إليك يا نبي الله ወደ አንተ መጥቶልሃል ያ ሙሐመድ وإلى الذين من قبلك ካንተ በፊቱም ወዳሉት ነቢያቶችም መጥቷል። ምንድነው የመጣው? ለኢን አሽረክተ ያጋራህ እንደሆነ ለየሕበጠነ ዐመሉክ ስራህ ምን ይሆናል? ይበላሻል። ይሄ የተባለው ለማን ነው? ለነብዩ ለነብያቶች። አንተ ማነህ? አንቺ ማነሽ? በደንብ ልትጠነቀቂ ይገባል። ግልጽ ነው። ለነብዩ ይሄ ማስፈራሪያ ከመጣ ላንቺ ላንተ በይበልጥ መሆኑን ልብ በል። ወለተኩነነ ትሆናለህ ሚነል ኻሲሪን ከከሳሪዎች ትሆናለህ በማለት አላህ አስጠንቅቋቸዋል ነብዩን። ወቃለ ተዓላ ወለው አሽረኩ ቢያጋሩ ኖሮ ለሐብጠ ዐንሁም በእነሱ በተበላሸ ነበረ ማ ካኑ ያዕመሉን ይሰሩ የነበረው ማለት አላህ Subhanahu Wa Ta'ala ማንም ለሰራው ስራ ተውሂድን ካልያዘ ስራው እንደሚበላሽ አላህ ቁርጡን እንቅጩን ነገረ ማለት ነው። ስለዚህ ስራችንም ተቀባይነት እንዲኖረው ሸርጥ ነው ማለት ነው አቂዳ ነው። ሌላኛው ወላቂደቱል ፋሲዳ በዚሁ ተቃራኒ ወላቂደቱል ፋሲዳ አቂዳ ፋሲዳ የተበላሸ አቂዳ ከያዘን በምን የተበላሸች ቢሽርኪ በሽርክ የተበላሸ የሆነ አቂዳ ከያዝ ተሕሩሙ ሚነል ጀነቲ ወልመግፊራ ነስአሉ ላህ الዓፊያ ወሰላማ ሚን ዛሊክ። ጀነትና የአላህን ምህረት እንዳናገኝ ያደርጋል። ጀነትንም አናገኝም፣ የሱንም ምህረት የአላህን Subhanahu Wa Ta'ala ምህረትንም እንዳናገኝ ያደርጋል አቂዳ ከሌለን። ወቱጂቡ العذاب የአላህን ቅጣት እንዲከሰትብን ያደርጋል። ወልኹሉድ ፊ النار በእሳቱ ውስጥም ለዘላለም ዘውታሪ እንድንሆን ያደርጋል። ሌላ የፈለግነው እውቀት ላይ ጣራ እንድረስ፣ ጣራ እንንካ፣ አቂዳ ከሌለ ዜሮ ነው። قال الله تعالى الله سبحانه وتعالى ብሎ ይላል إن الله አላህ እኮ لا يغفر أن يشرك به በሱ ማጋራትን አይምርም። ويغفر ما دون ذلك لمن يشاء ከዚህ ውጭ ያለውን ግን አላህ ለፈለገው ምን ይላል ይምራል። وقال تعالى إنه من يشرك بالله እነሆ እኮ በአላህ ያጋራ فقد حرم الله عليه الجنة በሱ ላይ አላህ ጀነትን ህርም አድርጓል። ومأواه النار መግቢያው መኖሪያው እሳት ነው። وما للظالمين ለበዳዮች የላቸውም من أنصار ከምን ከረዳት ምንም የላቸው፣ ማንም የሚያዋጣቸው ሊረዳቸው የሚችል ማንም የለም በማለት አላህ Subhanahu Wa Ta'ala እንቁልጯን ቁጭ አድርጓታል ማለት ነው። ስለዚህ ባረከላሁ ፊኩም ለተውሂድ ለዓቂዳ ቅድሚያ ሰጥተን ትኩረት ሰጥተን ልንይዝ ይገባል ማለት። ወልዓቂደቱል ፋሲዳ ሌላኛው አቂደቱል ፋሲዳ የተበላሸ አቂዳ መያዝ ተህዲሩ ደም ደማችን ደመ ከልብ እንዲሆን ያደርጋል። ደማችን ደመ ከልብ፣ ደመል ከልብ ማለት ምን ማለት? ደመል ከልብ ምን ማለት ነው? አማርኛ ሲተርጉሙት ምን ማለት? ደማችን ደመል ከልብ እንዲሆን ያደርጋል ማለት የውሻ ደም ማለት። የውሻ ደም ያስከፍላል እንዴ? ምን ማለት ነው? ከንቱ ደም ነው የሚያደርገው ደማችንን ነው። ግልጽ አለ። ወልዓቂደቱል ፋሲዳ የተበላሸ አቂዳ ይዘን ብንጓዝ ተህዲሩ ደም ደማችን ደመል ከልብ ነው፣ ምንም ዋጋ የሌለው ማለት ነው። ዋጋ የሌለው ደም ነው። ወቱቢሁ المال ገንዘባችንም ሐላል እንዲሆን ያደርጋል። አለዚ የምሊኩሁ ሳሒበ የዛ የምሊኩሁ ሳሒብ የዛ ባለቤት የሚመልከው ሰውዬ ባለቤት ገንዘቡም ሐላል እንዲሆን ያደርጋል። የፈለገ ገንዘብ ቢኖረው በሙስሊሞች ቁጥጥር ስር ነው የሚሆነው። ግልጽ ነው? ግልጽ ነኝ አይደለም አይደል? ኸይር። ቅድም ያወራነው ሐዲስ ትዝ አላችሁ? ቅድም ያወራነው ሐዲስ ምንድነው? ኡሚርቱ አን ኡቃቲለ الناس حتى يقولوا لا اله الا الله فاذا قالوا عصموا مني دماءهم واموالهم الا بحق አስታወሳችሁት? በቃ በደንብ አስታውሱታ። መልሱ እዛ ላይ አለ። ለምን ከተባለ መልሱ እዛ ነው አይደል ያለን? ምክንያቱም ሰውየው ምን ብለናል? በሙስሊሙ ቁጥጥር ከሰለመ እሰየው ጥሩ፣ ካልሰለመ ለሙስሊሞች ምን ሊል ይገባል? ሊሰጥ ይገባል። ጂዚያ ይከፍላል። አስፈላጊ ከሆነ የሀገሯ ወደዚህ አዳምጪ መጀመሪያ፣ ከዛ ጥያቄ ካልገባሽ መጨረሻ ልጠይቂያለሽ። ፈትዋውን ለኛው ተይው። ግልጽ ነኝ? ተማሪ ሙፍቲ መሆን አይቻልም። ግልጽ ነኝ? ስለዚህ ምንድነው ሰውየው በአላህ Subhanahu Wa Ta'ala ማመን አለበት። መፍሁም? በአላህ Subhanahu Wa Ta'ala ካመነ እሰየው፣ አለበለዚያ ለአላህ ባሪያ አልሆነም ማለት ማንም ያስቀምጠው ኢብኑ አልቀይም አልጀውዚ ረሂመሁላሁ ተዓላ ረህመተ ዋሲዓ የሚያስቀምጠው ነገር አለ። አንተ ለአላህ Subhanahu Wa Ta'ala ትክክለኛ ባሪያ አልሆንም ስትል ለማን ባሪያ ትሆናለህ? ለፍጡር ለሰው ባሪያ ትሆናለህ። አባባሉ ገባችሁ? ምን ይላል? በሱ ገንዘብ ላይ፣ በሱ ንብረት ላይ፣ በሱ መኖር በዚህ ዱንያ ላይ ህልውና ፈራጆች ማን ናቸው? ሙስሊሞች ወይም ደግሞ የሙስሊም ሀገር መሪ ነው። አንቺ አሁን ተነስተሽ እዚህ ጋር የከፈረውን ካፊር እንትን ሂጂና ገንዘብሽን አምጣ ምናምን ብለሽ ዝረፊ ውሰጂ ምናምን ማለት አይደለም። ይሄ የሚመለከተው ምን ሀገር ነው?
የሸሪዓ ምንድነው ሀገር ነው እያወራኝ ያለው። ገብቷችኋል? አሁንስ ምንድነው ይሰልማሉ፣ ወኢላ ለሙስሊሞች ደግሞ ያላቸውን ይሰጣሉ። በቃ የሀገሩ መንግስት ካስፈለገው ራሱ ጠቅላላ ንብረታቸውን ሊወስድ ይችላል። ገብቷችኋል? ስለዚህ ይሄ ለአላህ Subhanahu Wa Ta'ala ባርነታቸውን እስካላረጋገጡ ድረስ የሚጠብቃቸው ጀዛ ነው ማለት። ለዚህ ነው ሐዲሱ ላይ ምን አለን? ሐዲስ ሰሂህ አሰሙ ሚኒ ዲማአሁም ወአምዋለሁም አይደለም ወላ ግን ተውሂድ ካልያዙ አሰሙ ሚኒ ዲማአሁም የለም ነው። መፍሁም? አሁን ያልገባችሁን ነገር አሁን ጠይቂ። ከዚህ በኋላ ግራ የገባችሁ ነገር ካለ ጠይቂ። ጠያቂ ካለ ቀጥይ ጥያቄሽ። ወቱቢሑ المال ገንዘቡን ሐላል እንዲሆን ያደርጋል። አለዚ የምሊኩ ያ ባለቤት የሚሆነው በእሱ ያለው ገንዘብ ማለት ነው። ሳሂቡ ትልከ العقيدة የዚች አቂዳ ባለቤት የሆነው የየትኛዋ አቂደቱል ፋሲዳ የተበላሸ አቂዳ የያዘው ሰውዬ ገንዘቡም ንብረቱም ለሙስሊሞች ሐላል እንዲሆን ያደርጋል። በቃ የሱ ምንም ክብር የለውም ነው። ና ወይስ የቁርአን አንቀጹን ደግሞ ስነግራችሁ በይበልጥ ይገለጽላችኋል። እሺ አላህ ምን ይላል? ቃል አላሁ ተዓላ ወቃቲሉሁም። አላህ ምን አለ? እነዛ ሙሽሪክ አረቦችን በሽርክ ጽልመት ውስጥ የሚኖሩትን ተጋደሏቸው። ሐታ ላ ተኩነ ፊትና። ፊትና ማለት ምን ማለት እንደሆነ እዚህ ጋር በደንብ ሐታ ላ ተኩነ እስከማይኖር ድረስ ፊትነቱን። ፊትና ማለት እዚህ ጋር ሽርክ ማለት ነው። በደንብ ጻፉ እንዳትረሱት። ፊትና ማለት እዚህ ጋር ማለት ነው ሽርክ ማለት። ታላላቅ ሰሃቦች በዚህ አይነት መልኩ ነው የፈሰሩት። እንዲሁም ኢማሙ አህመድም እዚህ የቁርአን አንቀጽ ሲፈስሩት ፊትና የሚለውን በምንድን ነው የፈሰሩት? ሽርክ ማለት። ሐታ ላ ተኩነ በማይኖርበት እስከማይኖር ድረስ ፊትነቱን ሽርክ ተጋደሏቸው። ሽርክ በምድር ላይ እስካይኖር ድረስ ተጋደሏቸው። የሀገር መንግስት መሪ ሆኖ ሲቀመሩ ነው ዑመር ሌሎችም ደብዳቤ ወደ ተለያዩ ሀገራቶች የላኩት ምንድን ኢስለም ተስለም አረ ስለም ነፃ ትሆናለህ፣ በቃ ሰላም ትሆናለህ። ወይላ ግን ያው ማግኘት ያለብን ይወሰናል ነው። ከዛ በኋላ እማ ጂዚያ ነው ወይማ አልሙቃተላ ግልጽ አለልህ። ወየኩነ ዲኑ እምነት እስኪሆን ድረስ ኩሉሁ ሁሉም ሊላህ ለአላህ እስኪሆን ድረስ ምን በሉ ተጋደሏቸው ብሏል አላህ። ወቃለ ተዓላ እንዲህ ሲባል አሁን ተነስታችሁ ምናምን እዚህ ጎረቤት ምናምን እንዳልኳችሁ ነው። ገብታችኋል? ይሄ የሚመለከት የሀገር መንግስት እንጂ እናንተ አሁን እዚህ ያለውን ሁኔታ አይደለም እየጠቀስን ያለው። ገብታችኋል መሰለኝ አይደል? ልዩነት በጣም አለው ማለት ነው። ወቃለ ተዓላ እኛ ቁዋ ያለን ጊዜ ቢአየቱል ጂሃድ ነው የምትሰራው፣ ግልጽ ነው። ወይላ ቢአየቱ ሰብር ነው የምትሰራው፣ ግልጽ ነው። ሁለቱም ልዩነት አለ። ወቃለ ተዓላ አላህ ምን እንዳለ ተመልከቱ። ይሄም ሱረቱ ተውባ ላይ ያለው በደንብ ያብራራላችኋል። እሱ ደግሞ ለሙሽሪኮች የጊዜ ገደብ ተሰጥቷቸው ነበር። ሱረቱ ተውባ 4 ወር ማለት ነው። ግልጽ ነው። እስከዛ ድረስ ማሰላሰያና መወሰን ያለባቸው መወሰን አለባቸው፣ ወይም ትንሽ ማስተንፈሻ ጊዜ ተሰጥቷቸው ነበር። ሙስሊሞች ቁዋ ያገኙ ጊዜ ግልጽ ነው። ምን ተባሉ? ፈኢዘን ሰለኸል አሽሁሩል ሁሩም እነዚያ የተከበሩት አራቱ ወራቶች ካለፉ በኋላ ፈቅቱሉል ሙሽሪኪን። የተከበሩት ወራቶች ማን ናቸው? እስቲ የሚነግረኝ ዙልቃዕዳ፣ ዙልሐጃ፣ ሙሐረም፣ ከዛ ረጀብ አይደል? እኚህ ናቸው። ፈኢዘን ሰለኸ አልአሽሁሩል ሁሩም እነዚያ የተከበሩት ወራቶች ያለቁ ጊዜ እንሰለኸ ማለት ያለቀ ጊዜ ማለት ፈቅቱሉል ሙሽሪኪን አለ አላህ Subhanahu Wa Ta'ala። እነዛ ሙሽሪኮች ምን በሏቸው? ተጋደሏቸው። ሐይቱ ወጀድቱም የትም ብታገኟቸው እነሱ በቃ የተሰጣቸው ጊዜ ተሰጥቷቸዋል ሁሉንም ነገር። ፈቅቱሉል ሙሽሪኪን ሙሽሪኮችን ተጋደሉ። ሐይቱ ወጀድቱም የትም ብታገኟቸው፣ ወኹዙሁም ያዟቸው፣ ወሕሱሩሁም ክበቧቸው፣ ወቅዑዱ ለሁም ለነሱም ተቀመጡላቸው፣ ኩለ መርሰድ በእያንዳንዱ መቀመጫ ላይ መጠባበቂያ ማለት ኬላ የሚባል ነገር ታውቃላችሁ አይደል? መውጫ መግቢያ ምን ማለት ነው። ግልጽ ነው።
መቀመጫዎች ላይ እያንዳንዱ ላይ ቁጭ ብላችሁ ተጠባበቋቸው። አዎ አጣቧቸው። ተውሂድን የያዘ ሰው ፈታ ብሎ መኖር አለበት። ሌላው ግን ፈታ ማለት ለአላህ ባሪያ ሳይሆን ለአላህ ሳይገዛ ፈታ ብሎ መኖር ይፈልጋል። እየገባችሁ ነው? የሀገራችን መንግስት እንኳን ግብር ያልከፈለ ሰው ይላል። ግብር ያልከፈለ ሰው አንገቱን ቀና አድርጎ ፈታ ብሎ እንዲሄድ አልፈቀደለትም አይደለ? የት ነው ቂሊንጦ ይወርድልሃል። ግብር ያልከፈለም ሌላም ሌላም ግልጽ ነው አለ አባባሌ ገብቷችኋል? ይሄ እንኳን እንደው የዱንያው አስተዳደር ማለት ግልጽ ነው። እኛ ደግሞ ስለ ዱንያው ነገር ስላልከፈሉም ብለን አይደለም። ግልጽ ነው። የዜግነት ግዴታ እያለን አይደለም። የመፈጠር ግዴታ ነው። እያዳመጣችሁ ነው ልዩነት። የመፈጠር ግዴታን ያልተወጣን አዎ ለሙስሊሞች የሱ የሚያገኘው ነገር መስጠት አለ ማስረከብ አለበት። ለምን? ለአላህ ባሪያ የሆኑት ይጠቀሙ። ምክንያቱም አየሩ እየተጠቀሙ ያሉት ለማን? የሀገር መንግስት እኮ እያስከፈለ ያለው ምንድነው? የኮቴ ይላል። ያ የምን የምትኖርበት የዜግነት ምናምን ክፈል እያለ ነው የምትከፍለው። እኛ ደግሞ አዎ የምትጠቀሙ የአላህ አየር ነው የአላህን እያንዳንዱ ነገር። ስለዚህ ለሙስሊሞች ምን በል ስጥ። አሁንስ ገባችሁ ሴቶች? ወቢታሊ ከዚህ በመቀጠል እንግዲህ ይላል ፈልዓቂደቱ ሰሊማ ሰላም የሆነች አቂዳ ለሃ አሳሩን ጠይባ ለሷ ጥሩ የሆነ ፋና አላት። ፊል ቁሉብ በቀልብ ውስጥ ወሱሉክ الاجتماعية اجتماعي ማህበራዊ አካሄዶች ላይም ቢሆን ጥሩ የሆነ ፋና አላት፣ የምታደርገው ተጽዕኖ አላት ማለት ነው። ማህበራዊ አኗኗራችን ምንም ጭምልቅልቅ ያለ እንዲሆን አይደለም፣ የተጨመለቀ መሆን እንዳይኖር ያደርጋል ማለት ነው። ወኒዛም ፈጠንኩኝ እንዴ? ቀላል ነው። ወኒዛም العمراني እቺም ባይሆን ትከብዳለች። እዚህ ጋር ትንሽ ፍሬ ሊያዝላችሁ። ወኒዛም العمراني ኒዛም العمران ኒዛም ማለት ስርዓት ማለት ነው። ኒዛም العمراني ዑምራኒ ማለት ምን ማለት ነው? ዑምራኒ ማለት አስሉ ቋንቋው ቡንያን ማለት የግንባታው ስርዓትም የተጠበቀ እንዲሆን ያደርጋል። ዑምራኒ ዋናው ቋንቋ ምን ማለት ነው ብያለሁ? ቡንያን። ቡንያን ምን ማለት ነው? ግንባታ። ሌላኛ ተፍሲር ደግሞ ልስጣችሁ። ማ ዩዐመሩ ቢሂ المكان ማለት አንድ ቦታ የሚያምርበት ማለት የማማር ስርዓት ብለህ ደግሞ ትተረጉማለህ። ሌላኛው ትርጉም የቦታው ማማር ስርዓትም የተጠበቀ እንዲሆን ያደርጋል። ሌላኛው ተፍሲር ፈሁናከ እዚህ ላይ ይላል ፈሪቃኒ ሁለት ቡድኖች አሉ ይላል። ኩሉም ሚንሁማ ሁሉም እያንዳንዱ በና መስጂድን መስጂድ ገነባ። እያንዳንዱ ሚል ምንድን ነው? መጥፎ አቂዳ ያለውና ጥሩ አቂዳ ያለው። ወደዚህ ተከታተል አንተ። ጥሩ አቂዳ የያዘውና መጥፎ አቂዳ የያዘው ማለት ነው። በነብዩ ዘመን ምን አለ? መስጂድ ገነባ። ይሄን ታሪክ በደንብ ስማ። ከዛ በፊት የምነግርህ ታሪክ ነው፣ የቁርአን አንቀጹ ላይ ስለሚመጣ ነው። አቡ አሚር ራሂብ የሚባል ሰው ነበር። ያኔ ነብዩ አለይሂ ሰላቱ ሰላም የት እያሉ? መካ ላይ ያሉ የፍጥኝ የያዛቸው ከሙሽሪኮች ጋር የተተባበረ ነብዩ ላይ ሴራ የሚያደርግ የተለያዩ ደባዎችን የሚሰራ የሆነ መጥፎ ሰው ነበር። የሁዲ ነው። ምንድነው? የሁዲ ነው ይሄ ሰው። የት እየኖረ ነው ግን እሱ ይሄን የሚያደርገው? መዲና ላይ እየኖረ ነብዩ መካ ናቸው ገና። ሙስሊሞች ላይ ስቃይ እንዲደርስ ምን ነብዩ የአላህ Subhanahu Wa Ta'ala ውሳኔ ሆነና እንደምታውቁት ሊነጋጋ አካባቢ ምን ይበዛል? ጨለማ ይበዛል ይባላል። እቺ ዱንያ መቼ ሰው ልጅ ሁል ጊዜ እንደተሰቃየ አይኖርም አይደል? አንድ ቀን ይነጋለታል። ለምን?
የአላህ Subhanahu Wa Ta'ala ሱና ነው። ወቲልከ الأيام ኑዳዊሉሃ በይነ الناس ብሏል። በሰው ልጆች ላይ ቀናቶችን እንለዋውጣለን ብሏል። ነብዩ ድል አደር የት ገቡ? በስደት የት ገቡ? መዲና። ነብዩም በደስታ طلع البدر علينا من ثنية الوداع وجب الشكر علينا ما دعا لله داع እያሉ በደስታ ነብዩን ተቀበሉ። ሁሉም ተባበረ በኢስላም ላይ በአቂዳ ላይ። በዛን ጊዜ ልክ ነብዩ ሲገቡ አሙሩ ራሂብ ወዴት ፈረጠጠ? ወደ ሌላ ሀገር፣ ወደ ሮም ነው ይባላል። ሮም በጊዜው ሀያላን ከሚባሉ ሀገራቶች ውስጥ ነው። ወደዛ ሸሽቶ ሄደ። የሰው የቁርአን አንቀጹ ስላለ ነው ሰበበ ንዙሉን ነው የምነግራችሁ። እሺ ከዛ የት ከሄደ በኋላ ወደዚህ ሩም አያላን የሚባሉ ሀገራቶች ላይ ከሸሸ በኋላ እዛው ሆኖ በኢስላም ላይ ሴራና ደባ ያደርግ ነበር፣ ይጠነስስ ነበር። ከዛ ምኖችን ማስተባበር ጀመረ። እዛው ምን ውስጥ የተፈጠሩ አሉ የሙስሊሙ ራሱ ሙስሊሙ እሾክ ሙናፊቆች ተፈጥረው ነበር አይደል? ሙናፊቅ ያው እንግዲህ ሁሉም ጊዜ ይኖራል። ሙናፊቅ ነበሩና ሙናፊቆችን ከሙናፊቆች ጋር መሰባጠር ጀመረ ከሩቁ። ያ ስብጥር ምን ላይ ደረሰ? እኔም መምጣቴ አይቀርም ለሙስሊሞች እንዳሰበ አድርጋችሁ ምን ገንቡ? መስጂድ ገንቡ። ምን ገንቡ? መስጂድ ገንቡ። እዛ ላይ እናንተም ተሰባሰቡ፣ ለእናንተም ያው ሹራ መደራረጊያም ይሆናል፣ እኔም እመጣለሁ፣ የተለያየ ነገር እያደረጋችሁ እዛ ደባ ብቻ ገንቡ ብሎ እሱም አይዷቸዋል ይላሉ ሙፈሲሮች ሲናገሩ። ተስፋ ሰጥቷቸዋል፣ በሉ ብሏል፣ አበረታቷል። እና እዛ ያሉት አቂዳቸው ፋሲድ የሆነ ሙናፊቆች ላይ ያው ከካፊር በላይ ነው አይደል እንዴ? ሙናፊቅ ማለት إن المنافقين في الدرك الأسفل من النار ብሏል አላህ Subhanahu Wa Ta'ala። እዛው ደባ ሲያደርጉ መስጂድ ገነቡ። ነብይ አለይሂ ሰላቱ ወሰላም መጡና ምን አሉ? ስገዱልን አሉ ነብይ አለይሂ ሰላቱ ወሰላም። መስጊዱን ገንብተው ጨርሰው እኮ ውስጥ ለውስጥ ይሄንን ሰርተው ገነቡ ሙናፊቆች ማለት ተባበሩ። ነብዩን ስገዱልን ሲሉ ወላሁ ተዓላ ዓለም የተቡክ ዘመቻ ላይ ይመስለኛል። ወደ ተቡክ ዘመቻ ነብዩ እየወጡ ነበር። ስመለስ አሏቸው። ልክ ነብዩ አለይሂ ሰላቱ ወሰላም ከተቡክ ዘመቻ ጨርሰው ሲመለሱ ወዲያው ወደ መዲና እየተመለሱ እያለ አላህ የቁርአን አንቀጽ አወረደ። እነዚህ ምንድናቸው ብሎ ሙናፊቅ ናቸው እንዳትቀበል። አሁን ስትጠይቃቸው ወላሂ እኛ የፈለግነው ኸይር እንጂ መጥፎ አይደለም ብለው ይለዋል፣ ግን እንዳትቀበላቸው። ነብዩ ገና የተመለሱ አስቀድመው ጀግና የሆኑትን ሰሃቦች ላኩ። አልይና ሌሎችን ጨማምረው ሄደው ፍርስርስ እንዲያቃጥሉ እና አልይ ሄደው አነደዱት እንዳልነበር ውስጥ ያለውን ገደሉ። ሌሎቹን ኃይለኛ እርምጃ ነው የወሰዱባቸው። ግልጽ ነው። ይህም በተመለከተ ነው የሚጠቅስላችሁ ሁለት ቡድን ያላችሁ ያ በዛው ተጻራሪ ነብዩ ሲገቡ በኢስላም ታሪክ የመጀመሪያ የተገነባው መስጂድ ማን ነው? መስጂድ ቁባ። እዛ ውስጥ ደግሞ ሙእሚን ጠንካራዎች ነበሩ፣ ለኢስላም የሚዋደቁ አንበሶች፣ የኢስላም አንበሶች ነበሩ። ሁለቱን እያነጻጸረላችሁ ነው። መንደርደሪያውን ካልኳችሁ ወደ ኪታቡ ስንመለስ ፈሪቁም በና መስጂደሁ መስጂዱን ገንብቷል ከፊሉ ቢንየትን ሳሊሐ በምን ንያ? በምርጥ ንያ ወዐቂደቱን ኻሊሳ ሊላሂ ዐዘ ወጀል ለአላህ በጠራ በሆነ አቂዳ ላይ ሆኖ ወፈሪቁን ከፊል ቡድን በና መስጂደሁ መስጂዱን ገንብቷል ሊሀደፊን ሰይእ መጥፎ ምን ይዘው ሀደፍ ማለት ግብ ወይም አላማ ማለት ነው ይዘው ወዐቂደቱን ፋሲዳ የተበላሸ አቂዳ ይዘው ነው የገነቡት። የአላህ መልእክተኛ ሲመለሱ فأمر الله نبيه ነብዩን አላህ አዘዛ يصلي في المسجد الذي أسس على التقوى በተቅዋ ላይ የተመሰረተው መስጂድ ላይ ስገድ ብሎ አዘዛቸው። ማን ነው የቱ ነው ሴቶች? መስጂድ አልቁባ ላይ ስገድ ብሎ ማለት። ወነሃሁ ከለከላቸው ነብዩን أن يصلي في المسجد በዛ መስጂድ መስገድን الذي أسس على الكفر በኩፍር የተመሰረተው የሆነው መስጂድ ውስጥ መስገድ ምን ይባላል? እሱ መስጂድ አልዲራር ይባላል። መስጂድ ዲራር ይባላል። على الكفر በምን ላይ የተመሰረተው? በኩፍር ወልመቃሲድ ሰይአ መጥፎ ግብ ዓላማ የያዙ የሆነው። ቃል አላሁ ተዓላ ይህንን በተመለከተ አላህ Subhanahu Wa Ta'ala ብሎ ይላል ወለዚነ እነዛ ኢተኸዙ የያዙ መስጂደን መስጊድን ዲራረን ሙስሊሞችን ለመጉዳት፣ ሙስሊሞችን ምን ለማለት ለመጉዳት፣ ضرر ማለት ጉዳት ማለት፣ ወኩፍራን ክህደትን ለማሰራጨት፣ ወተፍሪቀን ለመለያየት በይነ አልሙእሚኒን በአማኞች መካከል ለመለያየት። ምክንያቱም መስጊድ እዛ ሰሩ ማለት ምን ይሆናል ማለት ነው? ሙስሊሙ ይበታተናል አይደል? አዎ፣ እየወሰዱ የራሳቸውን ዓላማ ያስነግባሉ እያሉ እያሉ ያጎርሱታል መጥፎ ነገር ሹብሃቱን ሸህዋውን። ወኢርሳደን ለመጠባበቅ ሊመን ሐረበ አላህ የገነቡት ነው አይደል? ወኢርሳደን ለመጠባበቅ ማንን ነው የሚጠባበቁ? አቡ አሚሪ አራሂብን ይመስል ሊመን ሐረበ አላህ ከዚህ በፊት አላህ ለተዋጋ ወረሱለሁ መልእክተኛውንም የተዋጋ ሚን ቀብሉ ከዚህ በፊት እየነገራቸው አራና ለነብዩ ከዚህ በፊት አላህን የተዋጋ መልእክተኛውን የተዋጋን ለመጠባበቅ ብሎ ያደረጉት ብሎ እየነገራቸው ነው ለአላህ መልእክተኛ። ያ ነብይ አላህ ያ ረሱል አላህ ወላ يحلفون ይምሉልሃል ኢን አረድና እኛ እኮ የፈለግነው ይህንን መስጂድ መገንባታችን ኢላ الحسنى መልካምን እንጂ አልሻንም አልፈለግንም ይሉልሃል። ወላሁ አላህ እኮ የሽሃዱ ይመሰክራል ኢነሁም ለካዚቡን እነሱ ምንድን ናቸው? ውሸታም ናቸው፣ እንዳታምናቸው አለ አላህ። ላ ተቁም ፊህ አበዳ መቼም እነሱ በገነቡት መስጂድ ውስጥ እንዳትቆም። ለመስጂዱን ያ መስጂድ እኮ ኡሲሰ ዐለ ተቅዋ በተቅዋ ላይ የተመሰረተው ሚን አወል የውም ከመጀመሪያው አንስቶ ማን ነው እሱ? መስጂደል ቁባ አሐቁን ምን ያለ ነው? የተገባ ነው። አሐቁን ማለት ምን ማለት ነው? የተገባ ነው። አንተ ቁመ ፊህ በዛ ውስጥ መቆምህ የተገባ ነው። ለምን ካልክ በዛ በመስጂደል ቁባ ውስጥ ሪጃሉን ምኖች አሉ? ወንዶች አሉ። ዩሂቡነ የሚወዱ አየተጠሀሩ መጽዳዳትን መጥራራትን የሚወዱ ከወንጀላቸው ከመጥፎ ነገር መጥራራትን የሚወዱ አሉ። ወላሁ ዩሂቡል ሙጠሂሪን እነዛ የሚጽዳዱትን የሚጥራሩትን አላህ ይወዳል። ከመጥፎ ነገር ወደ አላህ የሚመለሱትን ይወዳል። أفمن أسس يا محمد يا نبي الله أفمن أسس بنيانه ግንባታውን የመሰረተ ሰውና አላ ተቅዋ ሚን አላህ አላህን በመፍራት ላይ ግንባታውን የመሰረተና ወሪድዋንን አላህን በመውደድ ላይ የተመሰረተ ኸይሩን በላጭ ነው። አም ወይስ ጥያቄ ነው እንግዲህ አም ወይስ መን አሰሰ የመሰረተ ቡንያነሁ ምኑን ግንባታውን። ይኸው ጥያቄ ነው። እኩል ነው ወይ ያለ እየጠየቀ ነው። አም ወይስ መን አሰሰ የገነባ ቡንያነው ግንባታውን አላ ሸፋ ጫፍ ላይ ሆኖ የገነባ። ይኸው ሸፋ ምን ማለት ነው? ሸፋ ምን ማለት ነው? ጫፍ ላይ ሆኖ ጁሩፊን ምን ላይ ገደል ላይ የገነባ። ጁሩፊን ማለት ነው ገደል ላይ ሃሪን ምን የሚል የሚናድ በሆነ ላይ የገነባ። አሁን ምሳሌ ቤት የሚሰራ አለ። ጫፍ ገደል ላይ የሚሰራና መሀል ላይ ምን አውጥቶለት ቤዝ አውጥቶለት በደንብ የሚሰራ ሰው እኩል ነው? ለምን ጫፍ ላይ ሰራ ምን ይላል? ይናዳል። ወይ ጎርፍ የመጣ ጊዜ የሆነ ነገር የመጣ ጊዜ ሸርሽሮ አዎ እንዳልነበር ይሆናል ማለት ነው። ስለዚህ ምን አለ? እኩል ነው ወይ? አመናሰሰ ያ የገነባ ቡንያነው ግንባታውን አላ ሸፋ ጫፍ ላይ ሆኖ ጁሩፊን ገደል ላይ ሆኖ ሃሪን ምን የሚል የሚናድ ማሻአላህ ፈንሃረ ቢሂ በሱም ይናድበታል።
في نار جهنم ወደ እሳት ነው የሚናድበት። ሽርክ ላይ ነው ያለው፣ መጥፎ ነገር ላይ ነው ያለው። ስለዚህ እኩል አይሆንም ነው፣ እኩል አይሆንም። والله አላህ እኮ لا يهدي አይመራም القوم الظالمين እነዛ በዳይ ህዝቦችን አላህ አይመራም። በዳይ የተባሉት ማን ናቸው? ከዙልሙላ ዙልም ምንድነው? እስቲ ንገሩኝ ሴቶች። ከዙልሙላ ዙልም ምንድነው? ሽርክ ነው አይደለም? إن الشرك لظلم عظيم። ይሄንን የተናገረው ማን ነው? ሉቅማን አይደል? ሉቅማን لابنه ለልጁ አይደል? يا بني لا تشرك بالله إن الشرك لظلم عظيم ብሎ ነው የነገረው ማለት ነው። ስለዚህ ከሽርክ መጥራት አለብን፣ አቂዳችንን መጠበቅ አለብን። የዛሬ ትምህርታችን እዚህ ላይ ያበቃል። ጥያቄ ካለ።